ሰሞኑን አንድ movie እያየሁ ነበር። የዛሬ ዓመት ገደማ እንደዚሁ ሳየው ዝም ብሎ ኮሜዲ ነገር መስሎኝ አይቼው ስቄበት አልፌ ነበረ። ከጊዜ በኋላ እያስተዋልኩት ስመጣ ግን በጣም የብዙ ሰውን ሕይወት የሚመስል movie ነው እና በተለምዶ Mister Bean እያልን የምንጠራው ሰውዬ የሚጫወተው Man versus Bee ይሰኛል movie። እዛ ፊልም ላይ character ኡ ከውድ ቤት እንዲጠብቅ ታስቦ ሰራተኛ ሆኖ የሚመጣ ገጸ ባህሪ ነው። ግን አንዲት ንብ ታስቸግረዋለች ቤት ውስጥ እና ያቺን ንብ ከዛ ቤት ለማስወጣት የሚያደርገው ትግል ነው movie ው የሚያሳየው። በጣም የሚያስደነግጠው part ግን ንቧን ሳይሆን ቤቱን ነው መጨረሻ ላይ lose የሚያደርገው። Because ያቺን ንብ እና እሱ የሚያደርጉት fight ያንን ውድ ቤት lose እንዲያደርግ አድርጎታል ማለት ነው። እና movie ው የሚያወራን አንድ ትንሽን ችግር አግዝፎ ስለሚያይ ገጸ ባህሪ ነው። ያቺ ንብ ቤት ውስጥ ገባች፣ ረበሸችው። So ያቺን ንብ ለማስወጣት ሲል ቤት ውስጥ ያሉ በጣም ውድ የሆኑ ስዕሎች፣ ንብረቶች፣ ቤቱም የአርቲስት ቤት ነበር አጋጣሚ እና ያንን ቤት እስከ ማንደድ ነው የደረሰው። ፍርድ ቤት ቆሞ እስከ መከሰስ ደርሶበታል በዛ ጉዳይ። ላወራችሁ የፈለግኩት ስለ movie ው አይደለም። Movie ው ላይ ያለው character ግን በጣም ትንሽ ነገርን አጋኖ በማየት ወይም ረብሾኛል ብሎ የሚያስበውን ንብ ለማስወጣት ሲያስብ ያንን ቤት ያወደመ፣ እያንዳንዱን ትልልቅ ንብረት አመድ የከተተ character ነው። ምናልባት የብዙ ሰው እንደ ሀገርም የሀገራችንም ትልቁ ችግር ነው ብዬ የማምነው እሱ ይመስለኛል። የ priority ችግር፣ ትንንሽ ነገሮችን ታግሶ ከማለፍ ይልቅ ትልልቅ ጉዳዮችን ማውደም የሚቀለን ሰዎች ነን ብዬ አምናለሁኝ። ቢታገሳት የምትጎዳውን ያክል አይደለም እሱ ቤቱን የጎዳው እና አንዳንዴ ችግሩ አይደለም የሚጎዳን፣ maybe የምንወስደው መፍትሄው ነው ማለት ነው የሚጎዳን ብዬ ሁሉ አሰብኩኝ። የቤቱ ባለቤት የሆነችዋ ሴት ቤት ውስጥ ያሉትን ነገሮች ለማንቀሳቀስ የሆኑ የሆኑ ነገሮች ሲቸግሩክ ይህንን manual ተጠቀም ብላ አንድ መጽሐፍ ትታለት ትሄዳለች እና manual ኡን ገና ይመስለኛል በ10ኛው ደቂቃ ምናምን lose ያደርገዋል። የሆነ የውሻ ምግብ I think ሲያበስል ነገር ለካ የለኮሰው እንትኑ ላይ ነው፣ manual ኡ ላይ ነው እና manual ኡ ይነዳል ማለት ነው። Manual ኡ lose ካረገ በኋላ ያን ቤት manage ማድረግ ያቅተዋል። ምክንያቱም ቤቱን manage የሚያደርግበት ትልቁ መጽሐፍ እሱ ስለነበረ እና ምናልባት manual ኣችንን lose ካደረግን በኋላ እንዴት ህይወታችንን manage ማድረግ እንደማንችል understand ያደረግኩበት movie ነው። ሃይማኖት manual ነው። እምነት manual ነው። Principle ኣችን manual ነው። ቤተሰብ manual ነው። እነዛ ዋና ዋና የሚባሉ ማንነት የሚባሉ ነገሮች manual ናቸው እና እነዛን ነገሮች ካነደድን፣ lose ካደረግን በኋላ ትንንሽ ችግሮች ላይጫወቱብን አይችሉም እና so manual ኡ lose ካደረገው በኋላ character ኣችን ሙሉ ለሙሉ ቤቱ መበላሸት ይጀምራል ማለት ነው። በተመሳሳይ ንቧ ምናልባት ቢተዋት ቤት ውስጥ የምታደርሰው ጉዳት ምንም ነው። እሱ ግን ንቧ አስቸገረችኝ ብሎ የወሰደው እርምጃ ግን ቤቱን እስከ ማውደም አድርሶታል። ምናልባት አንዳንዴ ችግሩን ብንተወውስ ችግሩ ከሚጎዳን በላይ መፍትሄያችን ሊሆን ይችላል እና የሚጎዳን ችግሩ እንዳለ ቢኖርስ አንዳንዴ ሁሉ ችግርስ ይፈታል ወይ? ሁሉ ነገር እስከ ቤታችን ማስወጣት ይቻላል ወይ? ሁሉን ክፍተት፣ ስህተት፣ ጥፋቶች፣ ችግሮች የምንላቸውን ነገሮች ከ life ኣችን ውስጥ ነቅለን ማውጣት እንችላለን ወይ? አንዳንዶቹን እኮ ይዘናቸው ታግሰናቸው የምንኖራቸው ናቸው እና Man versus Bee የሚለውን ፊልም ሳየው በጣም በተደጋጋሚ እኛን ይመስላል ብዬ አሰብኩኝ እና movie ውን ያያችሁ ሰዎች comment ልታደርጉን ትችላላችሁ። እንደዚህ አይነት ሰውስ ናችሁ ወይ እናንተ? Like ትንንሽ ችግሮች የሚበጠብጧችሁ ናችሁ ወይ? አንዳንዴ ትንንሽ ችግሮችን እፈታለሁ ብላችሁ መፍትሄው ጭራሽ ሌላ ጣጣ ይዞባችሁ መጥቶ ያውቃልስ ወይ ብዬ ማሰብ እፈልጋለሁኝ እና just random ሀሳብ ነው።
Thank you ስላዳመጣችሁ።